ወጣዕም ወበረከት ለእለ ይሰትዩ እምደምከ ክቡር አላትዮን በአማን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ሰንበት ትምህርት ቤታችን ወልድ ዋህድ ያዘጋጀው ትምህርታዊ አውደ ርዕይ የኢትዮጵያ ቤተክርስቲያንን ታሪክ እየተመለከተ ነው። በትዕይንት አንድ የምንመለከተው እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክን ነው። እንግዲህ ከዚህ የኢትዮጵያ ቤተክርስቲያን ታሪክን ለመናገር የሀገራችንን ታሪክ ማውራት ግድ ይለናል ማለት ነው። እንግዲህ የኢትዮጵያ ቤተክርስቲያን ታሪክና የሀገራችን ታሪክ የአንድ ሳንቲም ሁለት ገጽታዎች ናቸው። ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን ካወራን ስለ ሀገራችን፣ ስለ ቅድስት ሀገራችን ኢትዮጵያ እንናገራለንና የኢትዮጵያ ሀገራችን በመጽሐፍ ቅዱስ የተለያየ ስያሜ ተሰጥቷታል። በመጽሐፍ ቅዱስም ከ51 በላይ ጊዜ በላይ ስሟ ተጠቅሷል ማለት ነው። በተለያየ መጽሐፍ ቅዱስ ክፍል ላይ ማለት ነው። እንግዲህ ከዚህም መካከል ሊቀ ነቢያት ሙሴ በዘጸአት መጽሐፉ የካም ምድር እያለ ጠርቷታል። ምክንያቱም የካም ምድርና የኩሽ ምድር እያለ ይጠራታል። ይሄውም እንግዲህ ከሙሴ፣ ይቅርታ፣ ከኖህ ልጆች፣ ከሶስቱ ልጆች ካም አንዱ ነው። የካም ልጅ ደግሞ ኩሽ ይባላልና የኩሽ ዘሮች ኢትዮጵያ ውስጥ እንትን ስላሉ የኩሽ ምድር እያለ ይጠራታል በመጽሐፉ። ሌላው እንግዲህ ኢትዮጵያ የምትጠራባቸው ስያሜዎች የሳባ ምድር፣ በሳባ የሳባ ምድር፣ በአቢስ ደግሞ አቢሲኒያ፣ በኢትዮጵስ ኢትዮጵያ እየተባለች ትጠራለች። ሌላው ደግሞ ይሄን ኢትዮጵያ የሚለውን ስያሜ ግሪካውያን ናቸው ብዙ ጊዜ የሚጠቀሙበት። ግሪካውያኖችም ትርጉሙ ቀይ ዳማ፣ ቀይ ወይም የቀይ ዳማ መልክ ያለው ሕዝብ የሚኖርባት ሀገር ብለው ለመለየት የተጠቀሙት ስያሜ እንደሆነ ታሪክ ያስረዳናል። ይሄንኑም ሆሜር የተባለ የቤተክርስቲያን ታሪክ ጸሐፊ ጽፎት ሰንዶት እናገኛለን። ሌላው የኢትዮጵያ ቤተክርስቲያን ታሪክ ስንል የኢትዮጵያ ቤተክርስቲያን ያሳለፈቻቸው ክፉም ይሁኑ በጎ ድርጊቶችን ማለታችን መሆኑን መዘንጋት የለብንም። እንግዲህ የቤተክርስቲያን ታሪክ ስለሆነ እያጠናን ያለነው፣ ይህንን የቤተክርስቲያን ታሪክ ጥናት ወይም መማራችን ምንድነው ዓላማው የሚለውን ስናይ ለቤተክርስቲያን ተቆርቋሪ ትውልድ ማፍራት ነው። ቤተክርስቲያንን የሚያውቃት፣ ካላወቃት አይወዳ። እንግዲህ ቅዱስ ያሬድ እንደተናገረው ምን አልኳት? አየኋት አየኋት አለ። ከዛ አወቅኳት ወደድኳት እንዳለ፣ ስለዚህ ቤተክርስቲያንን የሚያውቃት፣ የሚወዳት፣ ስርዓቷን የሚጠብቅ ተቆርቋሪ ትውልድ ለመፍጠር ነውና ይሄ ነው ማለት ነው ዓላማችን። እንግዲህ ሌላው እንግዲህ አባቶቻችን እንደሚያስተምሩን አንድ ሕፃን እናቱን ከብዙ ሰዎች መካከል ለይቶ ማወቅ ይሳነዋል? ያሳደገችውን፣ ያጠባችውን፣ በብዙ መንገድ ለፍታ ጥራ ያሳደገችውን እናቱን ከብዙ ሰዎች መካከል ማግኘት ባይችል በጣም ይደንቃል አይደል? ስለዚህ አንድ ትውልድም የሀገሩን ወይም የቤተ ክርስቲያኑን ታሪክ ካላወቀ ከብዙ ሕዝብ መካከል እናቱን ማወቅ ያልቻለን ሕፃን ይመስላል፣ ልጅን ይመስላል ብለው ነው የሚያስረዱትና ስለዚህ ለቤተክርስቲያን ደግሞ ተቆርቋሪ ትውልድ የሚኖረው በታሪክ እውቀት ያለው፣ ቤተክርስቲያኑ ምን አይነት በጎ ስራ ሰርታ እንደመጣች፣ ምን አይነት ፈተና እንደደረሰባት ያወቀ ትውልድ መፍጠር ስንችል ነውና ስለዚህ የቤተክርስቲያን ታሪክን ለማጥናት ወይም ለመማር ግድ ይለናል ማለት ነው። ስለዚህ ከዚህ በመነሳት ቤተክርስቲያን የሚለው ቃል ሶስት አይነት የዘይቤ ፍቺዎች አሉት ማለት ነው። እንግዲህ የመጀመሪያው ቤተክርስቲያን ስንል ህንጻ ቤተክርስቲያኑ ነው። ዘጸአት 25 ላይ የእግዚአብሔርን ስለ ቤተ መቅደስ ያወራል። ስለዚህ ህንጻ ቤተክርስቲያኑ ቤተክርስቲያን እንለዋለን ማለት ነው። ከዛም በተጨማሪ ማህበረ ምዕመናን የእኛን ስብስብ፣ ይህም እንግዲህ በብዙ የመጽሐፍ ቅዱስ ክፍል ላይ የምናገኘው ነው። ስለዚህ የክርስቲያኖች የምዕመናን ስብስብ ምን ይባላል? ቤተክርስቲያን ይባላል ማለት ነው። ሌላው ደግሞ ሶስተኛው ትርጓሜ እያንዳንዱ ክርስቲያን፣ እያንዳንዱ የራሳችን የእግዚአብሔር ቤተ መቅደሶች ነን አይደል? የእግዚአብሔር ቤተ መቅደሶች ስለሆነ ቤተክርስቲያን እንባላለን ማለት ነው። ስለዚህ የቤተክርስቲያን ታሪክ ስንል በአጠቃላይ ምን ማለት ነው? የህንፃውም የማህበረ ምዕመናንም የእያንዳንዱም ክርስቲያኑ ህይወት ውስጥ የተከናወነውን ክንዋኔ አጠቃላይ ነው ማለት ነው። ምን የቤተክርስቲያን ታሪክ የምንለው ማለት ነው። የቤተክርስቲያን ታሪክን እንግዲህ በሶስት ዘመናት ከፍለን ማየት እንችላለን። በሕገ ልቦና፣ በሕገ ኦሪትና በሕገ ወንጌል ወይም በአዲስ ኪዳን ብለን እንከፍላለን።
በሕገ ወይም በብሉይ ኪዳን ያሉ ሶስት እንትን አላቸው። ሕገ ልቦና፣ ሕገ ኦሪት ተብለው ለሁለት ይከፈላሉ ማለት ነው። እንግዲህ ቤተክርስቲያን ዛሬ አማናዊት ቅድስት ቤተክርስቲያን የዛሬ የሐዲስ ኪዳኗ ቤተክርስቲያን በብሉይ ኪዳን በምሳሌዎች ትገለጽ ነበር ማለት ነው። በብሉይ ኪዳን የነበሩት የቤተክርስቲያን ምሳሌዎች መካከል ደግሞ ሐመረ ኖህ፣ የኖህ መርከብ፣ የሞሪያ ተራራ፣ የአብርሃም ድንኳን፣ እነዚህ እንግዲህ የኖህ መርከብም በጥፋት ውሃ ጊዜ ብዙ ነፍሳትን ያዳነች እንደሆነች ሁሉ ቤተክርስቲያንም እንግዲህ በአዲስ ኪዳን ያለችው የዛሬዋ ቤተክርስቲያን ኃጥኡንም ጻድቁንም በቤቷ ሰብስባ ለድህነት ከጥፋት ለማዳን የምትሰራ የምታገለግል ስለሆነች ማለት ነው። እንግዲህ የሙሴ ደብተራ የሰራት ደብተራ ኦሪት፣ ቤተ መቅደስ እንትና ንጉሥ ሰለሞን የሰራው ቤተ መቅደስ አለና እነዚህ ሁሉ የቤተ ክርስቲያን ምሳሌ ነበሩ። አማናዊቷ እውነተኛዋ ቤተ ክርስቲያን የመጣችው በአዲስ ኪዳን ስለሆነ ለምንም አማናዊት አላት ጌታችን መድኃኒታችን ራሱ መጥቶ ስለመሰረታት ማለት ነው። እነዚህ እንግዲህ በብሉይ ኪዳን የነበሩ ምሳሌዎች ናቸው። ለዛሬዋ ቅድስት ቤተክርስቲያን እውነት ለአማናዊቷ ክርስቶስ በደሙ ለመሰረታት ምሳሌዎች እንደነበሩ እንረዳለን ማለት ነው። እንግዲህ የቤተክርስቲያንን ማሰራር ከዛ ጀምሮ መጥቷል ማለት ነው። እንግዲህ ሙሴ በድንኳን ጀመራት፣ ከዛ ሰለሞን ቤተ መቅደስ ሰራ እያልን ደግሞ በአዲስ ኪዳን የዛሬዋ ቤተክርስቲያን ላይ የደረሰችበት ደረጃ ላይ ደርሰናል ማለት ነው። ይቺ እውነተኛዋ ቤተክርስቲያን የራሷ የሆኑ መገለጫዎች አሏት። ይህም እንግዲህ በጸሎተ ሃይማኖታችን ሁልጊዜ በምንጸልየው ላይ የምናገኘው ቤተክርስቲያን አንዲት ናት። ቤተክርስቲያን በገጠር በከተማ ብትኖርም በሳርም ብትሰራ በወርቅም ብትሰራ በብርም ብትሰራ በማንኛውም ብትሰራ ቤተክርስቲያን አገልግሎቷ አንድ ነው፣ አንድ ነው ማለት ነው። ቅድስት ቤተክርስቲያን በሌላው ቅድስት ናት፣ ልዩ ናት፣ ልዩ ናት። ክርስቶስን የምታመልክ ቅድስት የተለየች ናት ማለት ነው። ከዓለም የተለየች ናት። የክርስቶስ በደሙ የመሰረታት ስለሆነች ቅድስት ናት ማለት በደሙ የቀደሳት ስለሆነች። ሌላው ደግሞ ቤተክርስቲያን የሁሉና በሁሉ ያለች ናት። በዓለም ሁሉ ያለች ኢትዮጵያ ብቻ ሳይሆን ግብፅም አለች። በዓለሙ ሁሉ የመላች ናት ማለት ነው። ምክንያቱም ክርስቲያን እያንዳንዱ ክርስቲያን ቤተክርስቲያን ይባላል ብለናል። ስለዚህ አንድ ክርስቲያን የማይኖርበት ምድር የለም፣ በሁሉም አለ። ሌላው ትርጓሜ ደግሞ ቤተክርስቲያን በሁሉም ያለች ናት፣ በሰማይም አለች፣ በምድርም አለች። በምድር ላይ አሁን ያለነው ምዕመናን ህብረት፣ በሰማይ ደግሞ በአጸደ ነፍስ ያሉ ቅዱሳን መላእክትና ያረፉት ጻድቃን ሰማዕታት የኛ ወገኖች እንግዲህ በአጸደ ስጋ ያሉት የነሱ አንድነት ስለሆነች በሁሉ ያለች ናት ማለት ነው። ሌላው ቤተክርስቲያን ሐዋርያዊት ናት። ሐዋርያዊት ናት ስንል ደግሞ ጌታችን ደቀ መዛሙርቱን 12ቱን ሐዋርያት አስተማረ። ከዛም እነሱ ደቀ መዛሙርቶቿ እያስተማሩ ሐዋርያት ከጌታችን የተማሩትን ትውፊት፣ የተማሩትን ወንጌል፣ የተማሩትን ስርዓት ይዛ የምትገኝ ስለሆነች ሐዋርያዊት ቤተክርስቲያን ናት ማለት ነው። ስለዚህ እነዚህ ይህችን ቅድስት ቤተክርስቲያን እነዚህን አራቱን ባህሪያት ወይም መገለጫዎች ያላትን ቅድስት ቤተክርስቲያናችንን የኢትዮጵያ ኦርቶዶክስ ቤተክርስቲያናችንን በጥንታዊ ዘመን በመካከለኛው እና በዘመናዊ የቤተክርስቲያን ታሪክ የተከሰቱ መልካም ስራዎችንና ምኖችን መልካም ስራዎችንና ክፉ እንግዲህ የደረሰባትን መከራ የሚያሳየን ነው ማለት ነው። በትዕይንቱ የምናየው የመጀመሪያ የቤተክርስቲያን ታሪክ ከልደተ ክርስቶስ እስከ ቅዱስ ያሬድ መሰወር ድረስ ያለውን ነው የምናየው። እንግዲህ ጥንታዊ የሚለው ከጌታችን ልደት ጀምሮ እስከ ቅዱስ ያሬድ ያለው ጥንታዊ ዘመን ነው የሚባለው። እንግዲህ በዚህ ዘመን እንግዲህ ብዙ መልካም ነገሮችን ተከናውነዋል። ብዙ ደግሞ መከራም ደርሶባታል ቅድስት ቤተክርስቲያን ማለት ነው። ስለዚህ የመጀመሪያው እንግዲህ ከጌታችን ልደት በፊት ቤተክርስቲያናችን በሶስቱም ዘመናት ነበረች። በሕገ ልቦና እግዚአብሔርን ታመልክ ነበረ። በሕገ ኦሪትም በሕገ ወንጌልም ኢትዮጵያ ከአምልኮተ እግዚአብሔር አልተለየችም። ስለዚህ የአዲስ ኪዳንን ጸጋ እየናፈቀች የኖረች ሀገር ናት ብለናል። ማን? ሀገራችን ኢትዮጵያ ማለት ነው። ስለዚህ ያን እየናፈቀች ትኖር የነበረች ስለነበረች እንግዲህ ለዚህ ማሳያ በመጽሐፍ ቅዱስም በሌሎች ትውፊታዊ መረጃዎችም የምናገኘው በመጽሐፍ ቅዱስ እንግዲህ ንግስተ ሳባ ንጉስ ሰለሞንን ምን ልትል ትችላለች? ልትጎበኘው ጥበቡን ልታደቅ የያዘው ጥበብ የምን ስለሆነ የእግዚአብሔር ከእግዚአብሔር ጋር በመሆኑ ታላቅ ጥበብ ስለተሰጠው ስለምታቅ ያንን ጥበብ ፈልጋ ሽታ ሂዳለች። በዛም በሄደችው እንግዲህ በመጽሐፈ ነገሥት ላይ እንደምናገኘው እሷ እግዚአብሔርን እንደምታመልክና ሕዝቦቿም የእግዚአብሔር ሰዎች እንደሆኑ የሚያስረዳን ታሪክ እናገኛለን ማለት ነው። ሌላው እንግዲህ በአዲስ ኪዳን ከጌታችን ልደት በኋላ፣ ጌታችን ካረገ በኋላ ኢትዮጵያዊ ጃንደረባ በሐዋርያት ሥራ ምዕራፍ 8 ላይ የምናገኘው ነው። ኢትዮጵያዊ ጃንደረባ የክርስትና ጥምቀትን ከሐዋርያው ወይም ከሰባቱ ዲያቆናት ከሆነው ከቅዱስ ፊልጶስ ክርስትናን እንደተቀበለ ቅዱስ አውሳቢዮስ የሚባል የቤተክርስቲያን ታሪክ ሕጽው ለወገኖቹ ሐዋርያ የሆነ፣ ሕጽው ማለት ጃንደረባ ማለት ነው። ጃንደረባው ለወገኖቹ ሐዋርያ ሆነ ብሎ እሱም የመሰከረበት ነው። ስለዚህ ክርስትናንም የተቀበልነው ገና በስንተኛው ዘመን ነው? በአንደኛው መቶ ክፍለ ዘመን ወዲያው ጌታችን ባረገበት ዘመን ውስጥ ነው ማለት ነው። ስለዚህ በዛን ይሄንን ይመስላል። ጃንደረባው ማለት እንግዲህ በዛን ሰዓት የገንዘብ ሚኒስተር የነበረው የንግስቲቱ በዛን ዘመን የነበረችው የንግስቲቱ ገንዘብ ሚኒስተር የነበረ ለንግድ እንግዲህ ወደ ኢየሩሳሌም ሂዶ ከዛም ጌታችን ያደረጋቸውን ታምራት ጌታችን እንዳስተማረና ጌታችን እንደተገለጠ ክርስትናውን ይዞ ወደ ኢትዮጵያ መጣ ማለት ነው። ክርስትና ወዲያው ነው የተቀበለው። ይህም ደግሞ በመጽሐፍ ቅዱስ የሚታወቅ ታሪክ ነው ማለት ነው። ሌላው የአባ ፍሬምናጦስ መነሳት ነው። በዚህ በጃንደረባው የገባውን ክርስትና እንዲስፋፋ ካደረጉት አባቶች አቡነ ሰላማ ከሳቴ ብርሃን የምንላቸው ወይም አባ ፍሬምናጦስ የሚባሉት አባታችን በጣም ትልቅ አስተዋጽኦ አድርገዋል። በ328 አካባቢ የተነሱ አባት ናቸው። እሳቸውም እንግዲህ ወደ ኢትዮጵያ ከመጡ በኋላ ሶሪያዊ ናቸው። ሶሪያዊ ናቸው። ኢትዮጵያ ውስጥ ከመጡ በኋላ ኢትዮጵያ እንግዲህ ክርስትናው ቢመጣም የክህነቱ እና ሚስጥራተ ቤተክርስቲያን በዛን ሰዓት በደንብ አልተስፋፉም ነበር። ጳጳስ የራሷ ጳጳስ አልነበራትም ነበር ማለት ነው። ስለዚህ ወደ አባ ሰላማ ከሳቴ ብርሃን ምን አደረጉ? ወደ ግብጽ ሄደው ከቅዱስ አትናቴዎስ ዘንድ ችግሩን አስረድተው ጳጳስ እንዲሾምላቸው ጠየቁ ማለት ነው። ስለዚህ ሀገሪቱን የምታውቃት ቋንቋዋንም ባህሏንም የምታውቀው አንተ ስለሆንክ አንተን ነው የምሾመው ብለው እሳቸው ሊያሾሙ ጳጳስ ሊያመጡ ነው የሄዱት። ነገር ግን ራሳቸውን ጳጳስ አድርጎ ሹሞ ላካቸው ማለት ነው። እንግዲህ በአጠቃላይ አቡነ ሰላማ ከሳቴ ብርሃን ከስራቸው የተነሳ ነው ከሳቴ ብርሃን ብርሃንን ገላጭ ተብለው የተነገሩትና ያደረጓቸው አስተዋጽኦችን እንመልከት። የመጀመሪያው ክርስቲያኖች ከንስሐ አባት ጋር ትስስር እንዲኖራቸው አድርገዋል። ንስሐ አባት እንዲኖራቸው አድርገዋል። ተጠማቂ ሕፃናት የክርስትና አባትና እናት እንዲኖራቸው አድርገዋል። የጽዋ ማህበራት እንዲቋቋሙ አብያተ ክርስቲያናትን አሳንጸዋል። መጽሐፍ ቅዱስን ተርጉመዋል። የግዕዝን የፊደል አጻጻፍ አስተካክለዋል። በዛን ጊዜ የመጀመሪያዎቹ ፊደሎች ብቻ ነበሩ። አበገደ ብለን ነበር የምንጽፈው። አሁን ሰለሞን የሚል ከሆነ ሰለመ ተብሎ ነው የሚጻፈው የመጀመሪያው ዘርፍ። እነዚህ ሰባቱ ዘርፎች አልነበሩም። ከኢትዮጵያ ሊቃውንት ጋር በመሆን ምን አደረጉ? የፊደሎችን አጻጻፍ አስተካክለዋል። ሰባት ዘርፍ እንዲኖራቸው አድርገዋል ማለት ነው። ሌላው እንግዲህ ከአባ ሰላማ ቀጥለው ለክርስትናው መስፋፋት ትልቅ አስተዋጽኦ ካደረጉ ቅዱሳን መካከል ዘጠኙ ቅዱሳን የሚባሉት ናቸው። እነዚህ እንግዲህ በስድስተኛው መቶ ክፍለ ዘመን ወይም በአምስተኛው መጀመሪያ አካባቢ ላይ የተገኙ ናቸው። እነዚህም ዘጠኙ ቅዱሳን እንግዲህ የውጭ ናቸው። ትውልዳቸው አብዛኞቹ ከምስራቅና ከምስራቅ አውሮፓ ከእስያ የመጡ ናቸው ማለት ነው። እነሱም እንግዲህ ለክርስትናችን መስፋፋት ለኢትዮጵያ ኦርቶዶክስ ቤተክርስቲያን መስፋፋት ትልቅ አስተዋጽኦ ያበረከቱ ቅዱሳን ናቸው። ተስዓቱ ቅዱሳን ወይም ዘጠኙ ቅዱሳን እንላቸዋለን። ይኸው ስማቸው በዚህ አለ። የመጡበት አካባቢ፣ የተቀመጡበት ቦታ ወይም ገዳማቸው፣ ክብረ በዓላቸው እንደዚህ ተቀምጧል። እንግዲህ ለምሳሌ ያህል አቡነ አረጋዊ አገራቸው ሮም ነው። ገዳማቸውስ ደብረ ዳሞ ነው። የሚታሰቡት ጥቅምት 13 14 ነው። ሁልጊዜም በየወሩ በ14 የምናስባቸው ናቸው። እሳቸውን የምናውቃቸው ብዙዎችን ሌሎችን ላናውቃቸው እንችላለን። አብዛኞቹ አቡነ አረጋዊ የታወቁ ናቸው። አቡነ ጴንጤሌዎን፣ አቡነ የማዕታ፣ አቡነ ገሪማ፣ አቡነ ጽህማ፣ አባ አፌስ፣ አቡነ ሊቃኖስ፣ አባ አሌፍ፣ አባ ጉባ እየተባሉ ይጠራሉ። እነዚህ እንግዲህ አብዛኞቹ ከአንጾኪያ የመጡ አሉ፣ ከኤስያ የመጡ አሉ፣ ከቂሳሪያ፣ ኪልቅያ የሚባሉ ቦታዎች የመጡ ናቸው። የቅዱሳኑ በረከት ይድረሰን። እንግዲህ እነዚህ ዘጠኙ ቅዱሳን በአጠቃላይ ዘጠኙም ዘጠኝ ገዳማት አላቸው። ነገር ግን ያበረከቱትን አስተዋጽኦ ጠቅለል ባለ መንገድ ስናያቸው ለኢትዮጵያ ቤተክርስቲያን ወይም ለሀገራችን ያበረከቱት አስተዋጽኦ ስርዓተ ቤተክርስቲያንን አጽንተዋል። ስለዚህ የንስሐን ስርዓት፣ የክህነትን ስርዓት አጽንተዋል። ብዙ ስርዓቶችን የቤተክርስቲያኗ በጣም በማጽናት አስተዋጽኦ አበርክተዋል። በንባብ የነበረውን ቅዳሴ ወደ ዜማ፣ እንግዲህ በዛን ዘመን አባታችን ቅዱስ ያሬድ የተነሳበት ዘመን ነበር። በቅዱስ ያሬድ ዜማ ወደ በዜማ እንዲመሰገን ከንባብ በፊት በለሆሳስ የሆነ አሁን ድምጽ ሳይሆን ቀስ ብለን የሚባል አለ አይደል? በእንደዛ አይነት መንገድ ነበር እንጂ በድምጽ በዜማ አልነበረም። ቅዱስ ያሬድ የተነሳበት ጊዜ ስለነበረ በተለይ አቡነ አረጋዊና ቅዱስ ያሬድ በዚህ ላይ በጣም ብዙ ተሳትፎ ነበራቸው። መጽሐፍትን እንግዲህ ቅዱሳት መጽሐፍትን ከተለያየ ቋንቋ ወደ ግዕዝ ተርጉመዋል። ወንጌልን ጽፈዋል። በነገራችን ላይ አሁን በጣም ቀደምት የሚባለው በሀገራችን ወይም በዓለም ላይ በጣም ቀደምት የሚባለው መጽሐፍ የአቡነ ገሪማ የጻፉት ወንጌል ነው። በዓለም ላይ ማለት ነው እስካሁን ድረስ የሚነገር። እሳቸው ግን አቡነ ገሪማ የማን ናቸው? ከሮም የመጡ ናቸው። መደራ በሚባል ይሄ መደራ ላይ ነው እንትናቸው ገዳማቸው ማለት ነው። በእሳቸው ገዳም የሚገኘው መጽሐፍ ቅዱስ ነው እስካሁን እሳቸው የጻፉት በዓለም ላይ በጣም ጥንታዊ ተብሎ የሚገኝ መጽሐፍ ቅዱስ እሱ ነው ማለት ነው። የእሳቸው ወንጌል ነው። በኢትዮጵያ እንግዲህ ከመጀመሪያ የሆነው ደብረ ዳሞን ማን መሰረቱ? አቡነ አረጋዊ። ሌሎችም ዘጠኙም የራሳቸው ገዳማት አሉ። ገዳማዊ ሕይወትን አስፋፍተዋል ማለት ነው። ምንኩስናን አደራጅተዋል። እንግዲህ ከአባ እንጦንስ አራተኛ ናቸው አቡነ አረጋዊ። በምንኩስና ታሪክ የመጀመሪያው መነኩሴ ወይም የመነኮሳት መስራች አባ እንጦንስ ነው። ከዛ አባ መቃርስ፣ አባ ጳኩሚስ፣ ከዛ አራተኛው አቡነ አረጋዊ ናቸው። ከአቡነ አረጋዊ ጀምሮ እስከ ዛሬ ያሉት መነኮሳት የምናያቸው በዛ ሰንሰለት የመጣ ነው ማለት ነው። ይሄን አድርገዋል። ሌላው ቅዱስ ያሬድ ነው። ቅዱስ ያሬድ ነው በጥንታዊ ዘመን ሌላው ለቤተ ክርስቲያን ታላቅ አስተዋጽኦ ካበረከቱ ቅዱስ ያሬድ እንግዲህ በአክሱም ከተማ በ505 ሚያዝያ 5 ከአባቱ አዳምና ከእናቱ ታውክሊያ የተወለደ አባታችን ነው። እንግዲህ ቤተክርስቲያንን በድርሰታቸው ካበሯት በብዙ ተጋድሏቸውና የቤተክርስቲያን ጌጥ ከሆኑ ቅዱሳን ሊቃውንት መካከል ቅዱስ ያሬድ ነው። እንግዲህ ቅዱስ ያሬድ ምን የዜማ ስልቶችን ሶስቱን በግዕዝ፣ በእዝልና በአራራይ እያዜመ ቅዱሳት መጻሕፍትን የደረሰ ነው ማለት ነው። አምስት መጽሐፍቶችን ጽፏል። ዝማሬ፣ መዋሥዕት፣ ምዕራፍ፣ ድጓ፣ ጾመ ድጓ የሚባሉ አምስት መጻሕፍቶችን ጽፏል። እንደዚሁም አንቀጸ ብርሃን ዛሬ የምንጸልየው አንቀጸ ብርሃንን የደረሰ አባታችን ነው። እንግዲህ በሌላው በትዕይንት 2 ላይ የበለጠ ስለ ቅዱስ ያሬድ ታያላችሁ። እዚህ ላይ ግን ከዚህ በመነሳት እንግዲህ በጎውንም ክፉውን ነው የተፈጠረውን ስለሆነ ታሪክ የሚያስረዳ ከቅዱስ ያሬድ መሰወር እስከ ግራኝ አህመድ ያለውን ደግሞ ቅዱስ ያሬድ ያው እንግዲህ ተሰውሯል፣ አልሞተም። ከሱ በኋላ ደግሞ የተነሳውን ታሪክ ስናይ በአራተኛው መቶ ክፍለ ዘመን እያበበ መጥቶ የነበረው ክርስትና በከፍተኛ ሁኔታ በሁለት ዋና ዋና ምክንያቶች ተዳከመ ማለት ነው። እንግዲህ እንዳልኳቸው በጣም በተከታታይ ከአባ ፍሬምናጦስም በተስዓቱ ቅዱሳንም ቤተክርስቲያን እጅግ በጣም ትልቅ ወርቃማ የሚባል ወይም በጎ የሚባል ከፍተኛ ሁኔታ ላይ የክርስትናው መስፋፋት ደርሶ ነበር። ነገር ግን ከቅዱስ ያሬድ መሰወር በኋላ ሌላ ትልቅ አደጋ እንትን ክስተቶች ተፈጠሩ ማለት ነው። የመጀመሪያው በአረብ ምድር የእስልምና መነሳት፣ በአረቢያ ወይም በአረቡ ምድር ላይ የእስልምና ሃይማኖት አዲስ ሃይማኖት ምን አለ ተፈጠረ ማለት ነው። ይሄም እንግዲህ የተፈጠረበት ምክንያት እነዚህ ዘጠኙ ቅዱሳት የመጡት እንግዲህ አራተኛ በዓለም አቀፍ ደረጃ የተሰራ አንድ ጉባኤ ነበረ፣ ጉባኤ ኬልቄዶን የምንለው። እዛ ላይ እንግዲህ የካቶሊክ ቤተክርስቲያንን እንትን ያሉ እንግዲህ ብዙ መናፍቃን ነበሩና በመናፍቃን ምክንያት ተሰደው ነው ተስዓቱ ቅዱሳን የመጡትና በአውሮፓ ወይም በኢሲያ ምናምን የነበሩት ቤተክርስቲያኖች ለሁለት እንትን ብሎ ነበር ማለት ነው። ኦርቶዶክስና ካቶሊክ ተብሎ ተከፍሎ ስለነበረ ርትዕት የሆነችው ኦርቶዶክስ ቤተክርስቲያን ደግሞ ለብቻዋ ሆና ስለነበረ በክርስትናው መካከል መከፋፈል ሲመጣ በአረብ ምድር ደግሞ እነዚህ ጣዖት ያመልኩ የነበሩ ስለነበረ በዛ መሐመድ ተነሳ፣ አዲስ ሃይማኖት ፈጠርኩ አለ። በዛ ምክንያት እስላሞች እንግዲህ ያው እንትን የሚሉት የሚያስፋፉት በጦርነት በተለያየ ምክንያት ስለነበረ የክርስትናውን ዓለም በጦርነት ያዙት። የአረብን ምድር በእነሱ እየተወረረ ሲመጣ የኢትዮጵያ ቤተክርስቲያን ከሌላው ዓለም ጋር የነበራት ግንኙነት ምን አለ? ተቋረጠ ማለት ነው። ተቋረጠ። በዛም ምክንያት ብዙ መከራዎች ደረሱ። በኋላም ደግሞ የዮዲት ጉዲት ይቺ እንግዲህ ሴት በኢትዮጵያ ተነስታ የነበረች መሪ ናት። እሷም እንግዲህ ብዙ አብያተ ክርስቲያናትን አወደመች ማለት ነው፣ አጠፋች። እነዚህ ሁለት ክስተቶች ተፈጠሩ። ከዛ በኋላ እንግዲህ ቤተክርስቲያን ይሄን ሁሉ እንግዲህ 40 ዘመን ነው የዮዲት ጉዲት ቤተክርስቲያንን ያጠፋችው። ቅዱሳት መጻሕፍትን አቃጠለች፣ ቤተክርስቲያናትን አፍሬ ክርስቲያኖችን ገደለች፣ ካህናትን እንደዛው። ይሄ ከሆነ በኋላ ቤተክርስቲያን ወደ ሌላኛው ወርቃማ ዘመን ተሻገረች ማለት ነው። ይሄኛው በመካከለኛው ዘመን የኢትዮጵያ ኦርቶዶክስ ቤተክርስቲያን ወርቃማ ታሪክ የሚባለው ነው። በዚህ ዘመን እንግዲህ የምናየው ከ925 እስከ 1500 ያለው ዘመን ነው። ይሄ ዘመን ወርቃማ ዘመን የምንለው ወርቃማ ዘመን ያለበትን ምክንያት ደግሞ ወደፊት እናየዋለን። በዚህ ዘመን እንግዲህ የቅዱስ ላሊበላ እንግዲህ በዚህ ዘመን የመንግስቱ ማዕከል የነበረችው አክሱም ከአክሱም ወደ የት ሄደ? ወደ ላስታ ሄደ። በዛም እንግዲህ የላስታ ነገስታት የነገሱበት ነበረ። እንግዲህ በተለይ ደግሞ አራቱ ነገስታት ቅዱስ ላሊበላ፣ ይምርሃነ ክርስቶስ፣ ገብረ ማርያም እና ናኩቶ ለአብ ማለት ነው። እነዚህ ታላላቅ ነገስታት የተነሱበት ዘመን ማለት ነው። በዚህ ዘመን ደግሞ እጅግ የሚደንቁ አብያተ ክርስቲያናት ቅዱስ ላሊበላ 11ዱን አብያተ ክርስቲያናት ሰራ። ሌሎችም እንግዲህ አራቱም ነገስታት ለቤተ ክርስቲያን ያበረከቱት አስተዋጽኦ እናውቃለን። ይምርሃነ ክርስቶስም የራሱ ህንጻ ቤተክርስቲያን ነበረው። እስከ ዛሬ ያልታዩ ብዙ የህንጻ ቤተክርስቲያን መታነጽ፣ ሌሎችም የስነ ጽሁፍና የተለያዩ አስተዋጽኦችን ቅዱሳንና ነገስታቶቹ ማበርከት የጀመሩበት ስለሆነ ወርቃማው ዘመን ተብሎ ተጠርቷል ማለት ነው። እና አቡነ ኢየሱስ ሞዓ ይህ እንግዲህ የመጀመሪያውን በኢትዮጵያ ውስጥ ምን ያደረጉት ዩኒቨርሲቲ በመባል የመጀመሪያው ዩኒቨርሲቲ የመሰረቱ አባት ናቸው። ብዙ ደቀ መዛሙርት ከየሀገራቱ ምን እያሉ ሰብስበው ያስተማሩ አባት ናቸው። በሐይቅ እስጢፋኖስ ገዳም መስራች ናቸው ማለት ነው። ሌላው ደግሞ እንግዲህ አባ ጊዮርጊስ ዘጋስጫ ናቸው። እሳቸው እንግዲህ በኪነ ህንጻ በዜማውም ከቅዱስ ያሬድ ቀጥሎ ትልቅ አስተዋጽኦ ያበረከቱ ናቸው። ሌላው እንግዲህ በዚህ ዘመን በዚህ በወርቃማው ዘመን አጼ ዘርዓ ያዕቆብም የተነሱበት ነበረ። እሳቸውም እንግዲህ ጉባኤ በመስራት ስርዓተ ቤተክርስቲያንን የሚያፋልሱ ሰዎችን በመገሰጽ ባዕድ አምልኮን እንትን በማለት የተነሱበት ነው። ሌላው እና አቡነ ገብረ መንፈስ ቅዱስ እና አቡነ ተክለ ሃይማኖት የተነሱበት ዘመን ነበር ማለት ነው። እንግዲህ አቡነ ኢየሱስ ሞዓ አቡነ ተክለ ሃይማኖትን፣ አባ ጊዮርጊስን አፈሩ እና አባ ጊዮርጊስ ዘጋስጫ ደግሞ እና አጼ ዘርዓ ያዕቆብን አፈሩ ማለት ነው። እነዚህ ቅዱሳን ሁሉ የተነሱበት ዘመን ነበረ ማለት ነው። ይህ ዘመን እንግዲህ ወርቃማው የቤተክርስቲያን ዘመን ይባላል። ይህንን ወርቃማ ዘመን ካለፈ እያለች ሳለ ደግሞ ሌላ አንድ ክስተት ተከሰተ ማለት ነው። ከዚህ ከወርቃማ ዘመን ወደ ግራኝ አህመድ ወረራ ነው የምንሄደው። እንግዲህ ይህ ወርቃማ ዘመን በጣም ብዙ በረከቶችን አስገኝቶ ሳለ በዮዲት ጉዲት የደረሰው መከራ አካክሶ ሳለ በዚህ ደግሞ ሌላ ችግር ተፈጠረ ማለት ነው። ሌላ የቤተክርስቲያን መከራ መጣ። እሱም እንግዲህ የግራኝ አህመድ ነው። በዚህ ደግሞ የምናየው ከግራኝ አህመድ እስከ ፓትርያርክ መሾም የመጀመሪያው ኢትዮጵያዊ ፓትርያርክ የተሾመበትን እናያለን። በግራኝ አህመድ ታሪክ እንግዲህ ከትውልድ ጎልተው የማይጠፉ ብዙ መከራዎችን አድርሶብናል። ግራኝ አህመድ ማለት ነው። የገዳማት መቃጠል፣ መዘረፍ፣ ካህናት ምዕመናን ንብረታቸው መዘረፍ፣ ከዮዲት የተረፉትን ቤተክርስቲያናት ብዙ መከራ አድርሶባታል ማለት ነው። ህዝበ ክርስቲያኑ በግድ እንዲሰልሙ ለማድረግ ሞክሯል። በአጠቃላይ እስካሁን ድረስ የደረሱ ጠባሳዎች አሉ። ከነዚህም መካከል የቤተክርስቲያን የሙያ ደረጃ ዝቅ ማለት፣ ያ ማለት ምን ማለት ነው? አንድ ካህን ካህን ለመሆን የሚጠበቅበት ብዙ መስፈርቶች ነበሩ። እነዛ መስፈርቶች ዛሬ እየተጣሱ ነው ማለት ነው። አንድ ካህን ምን ማለት አለ? አራቱን ወንጌል አንድምታውን መማር ነበረበት፣ መማር አለበት። ዲያቆናት መጽሐፈ ሲኖዶስን፣ መጽሐፈ ዲድስቅልያን እንትን ማለት መማር እንዳለባቸው ስርዓተ ቤተክርስቲያን ያዛል። ያ ሁሉ ቀርቶ አሁን በቃ ስርዓተ ቅዱሳን ብቻ ተምሮ እንትን የሚቀበል አለ። ውዳሴ ማርያም ብቻ እንትን ብሎ የሚቀበል አለ።
እንደዛ አይነት የሙያ ደረጃው በጣም ዝቅተኛ መሆን ጀመረ ማለት ነው። ያለ ካህን ፈቃድ ማግባት፣ በፊት ከቤተ ክርስቲያን ስርዓት ውጪ ማንም ሰው የሚያገባ የለም ነበር። ሁሉም በቤተ ክርስቲያን ብቻ ነው የሚያገባው። ከዛ በኋላ ግን ካህናቶቹ ስለሞቱ፣ ስለተገደሉ፣ መጽሐፍ ስለተቆነጣጠሉ፣ ሌሎችም ነገሮች ስለሌሉ በቃ ከቤተክርስቲያን ውጭ መጋባት ተጀመረ። በዛው ልማድ ሆኖ ቀረ ማለት ነው። ከዛም ከብዙ ሴቶች መውለድ፣ ብዙ ሴቶች ማግባት፣ ምዕመናን ከቁርባንና ከተክሊል ውጪ ህይወት መራቅ፣ ሌላው ደግሞ የብዙ ቦታዎች ስማቸው ተፋልሶ መመስረት። ዛሬ እንግዲህ የምናያቸው አቡነ አሮኒዮስ በዚህ በወርቃማው ዘመን የነበሩ አባታችን ናቸው። እሳቸው የሰሩትን ዋሻ ዛሬ ኑራ ሁሴን የሶፍ ዑመር ዋሻ እያልን እንጠራዋለን። እሱ ግን የማን ነው? የአንድ ቅዱስ ዋሻ ነው። ዛሬ ግን የእስልምና እንትን እንደሆነ ተደርጎ ተፋልሶ ቀርቷል ማለት ነው። እርጥብ ስጋ መመገብ፣ ይሄ እንግዲህ በቤተክርስቲያናችን ትውፊት በብሉይም በሐዲስም ይህ ነገር የለም ነበር። እርጥብ ስጋ አይበላም። ደም እንትን ተብሎ ካልተጠበሰና ካልተቀቀለ በስተቀር እርጥብ ስጋ መብላት ክልክል ነው በቤተክርስቲያን ማለት ነው። ይሄ መጽሐፍ ቅዱሳዊ ነው። ይሄ እንግዲህ ልማድ ሆኖ አሁን እንደ እንትን ሆኗል ማለት ነው። ሌላው እንግዲህ በዚህ ዘመን ከግራኝ በኋላ እንግዲህ ከግራኝ በኋላ ደግሞ እንግዲህ ይህንን እንዲያገግም ያደረገው የጎንደር ነገስታት መነሳት ነው። የጎንደር ነገስታት እንግዲህ ይህንን በዚህ በምን ይቅርታ፣ የጎንደር ነገስታት ሳይሆኑ ከዚህ ቀጥሎ ከግራኝ አህመድ ቀጥሎ አጼ እንትና ገላውዴዎስ ነው የነገሰው። ከዛ በኋላ እነ ዘርዓ ያዕቆብ ምናምን ናቸው የመጡት። እነሱ ደግሞ ይህንን በግራኝ አህመድ እንዲህ መከራ የደረሰባትን ቤተክርስቲያን እንደገና እንድትንሰራራ ወይም ስርዓቷን እንድትጠብቅ ለማድረግ ተሞከረ ማለት ነው። ከዛም በኋላ እንግዲህ የጎንደር ነገስታት ተነሱ፣ እና አጼ ፋሲል እና ዲያም ኢያሱ እነዚህ ተነሱ። እነሱ ደግሞ ቤተክርስቲያንን በጣም በወንጌል መስፋፋትም በሁሉም አስተዋጽኦ እያበረከቱ ሳለ በእነሱ ዘመን ደግሞ ካቶሊካን ወደ ሀገራችን መጡ ማለት ነው። እንግዲህ ይሄ የመጡበት ምክንያት መጀመሪያ ላይ እንግዲህ ግራኝ አህመድ ላይ አጼ ልብነ ድንግል ነበሩ የነበሩት። እሳቸው እንግዲህ በጣም ጦርነቱ ሲከብዳቸው የፖርቹጋልን መንግስት ምን ጠይቀው ነበር? የጦር መሳሪያ እርዳታ ጠይቀው ነበረ። ከ2 ዓመት በኋላ ዘግይተው መጡ። ከመጡ በኋላ እንግዲህ እዛው እንትን ካሉ በኋላ ምን ማለት ጀመሩ? የካቶሊክ ሃይማኖት ለኢትዮጵያ ይታወጅ፣ ካቶሊክ ነው ትክክለኛው ብላችሁ አስተምሩ፣ ሃይማኖታችሁን ቀሩ፣ ጳጳስ ከግብጽ ይቅርና ከሮም ይምጣ። እነሱ እንግዲህ ካቶሊክ ናቸው፣ ራሳቸውን ለይተው የሄዱ ናቸው። ያንን ምክንያት አድርገው ብዙ ነገር ማድረግ ጀመሩ። አጼ ሱስንዮስን እንግዲህ ንጉሱን የካቶሊክ እምነት እንዲቀበል እስከ ማድረግ ድረስ ደረሱ ማለት ነው። ይሄንን ሲያደርጉ እንግዲህ ልጁ አጼ ፋሲል ምን አደረገ? አጼ ፋሲል እነዚህን እንዲወጡ አድርጓል ማለት ነው። ካቶሊካውያን ከሀገር እንዲወጡ፣ መጽሐፍታቸውን እንግዲህ የካቶሊካን መጽሐፍ ተሰብስቦ እንዲቃጠል እነሱም እንዲወጡ አደረገ፣ እንዲወጡ አድርጓል ማለት ነው። ስለዚህ ካቶሊካውያን የመጡት መጀመሪያ ለምንድን ነበረ? ለጦርነቱ ሊረዱን ብለው ነው የመጡት። ነገር ግን ከገቡ በኋላ ቦታ ይሰጠን፣ መሬት ይሰጠን ራሱ እስከ ማለት ደርሰዋል። ሃይማኖታቸውን ቀይሮ በአንድ ቀን ብቻ በእንትና በጎንደር ውስጥ ባለው ተክለ ሃይማኖት፣ አዘዞ ተክለ ሃይማኖት በሚባለው 8000 ምዕመናንን ነው በአንድ ቀን ሰማዕትነት እንዲቀበሉ ያደረጉት ማለት ነው። ማኖች? ካቶሊኮች ራሳቸው ክርስቲያን ነን ይላሉ። ነገር ግን በግዴታ ይሄን ሁሉ በአንድ ቀን ሰማዕትነት እንዲቀበሉ ያደረጉ ናቸው ማለት ነው። ይሄኛው እንግዲህ በዚህ ዘመን የደረሰ ፈተና ነው። ነገር ግን ይሄንን ፈተና እንድናልፍ ደግሞ ቤተክርስቲያን እንድታልፍ አጼ ፋሲለደስ ብዙ እንትኖችን አስተዋጽኦችን አድርገዋል። እሳቸው እነዚህን ካቶሊካውያን ከሀገር እንዲወጡ አደረጉ። ከዛ በኋላ ደግሞ አጼ አዲያም ኢያሱ ደግሞ የላይ ቤትና የታች ቤት ትርጓሜ በመምህር ኤስድሮስ እንዲሰራ ምክንያት ሆነዋል ማለት ነው። በዛ እንግዲህ የትርጓሜ መጽሐፍት የአብነት ትምህርት ቤቶች እንዲስፋፉ አደረጉ። በእሳቸው ዘመን በተለይ መጽሐፍ ወደ አማርኛ፣ የአማርኛ አንድምታ ትርጓሜ ፍትሐ ነገሥት፣ ስንክሳር፣ መልክአ ሥላሴ እነዚህ ሁሉ የተደረሱበት ዘመን ነበረ። አጼ አዲያም ኢያሱ፣ አዲያም ሰገድ ኢያሱ ማለት ነው። በእነዚህ ዘመን ነበረ። ሌላው የቤተክርስቲያን መታነጽ ደብረ ብርሃን ስላሴ አደባባይ እንግዲህ በአጼ ፋሲል ዙሪያ ያሉ ሰባት አብያተ ክርስቲያናት አሉ። ፋሲል ግንብ ላይ ማለት ነው። ዙሪያውን ብቻ ሰባት አብያተ ክርስቲያናት፣ በአጠቃላይ ደግሞ በጎንደር ነገስታት እንግዲህ ወደ 44 አብያተ ክርስቲያናት ታንጸዋል ማለት ነው። በዛ ዘመን ይሄንን የግራኝን ወረራ ካለፉ በኋላ ማለት ነው። እንግዲህ ከዚያም በኋላ እንግዲህ ዘመናዊን ነው የምናየው። እንግዲህ የኢትዮጵያ ቤተክርስቲያን ዘመናዊ ታሪክ የምንለው ከአጼ ማን ነው የምንችለው ያው የኢትዮጵያና የቅድስት ቤተክርስቲያናችን ታሪክ ተመሳሳይ አከፋፈል ስላለው ማለት ነው። ከአጼ ቴዎድሮስ እስከ 1863 ማለት ነው። አይ መጀመሪያው ነው ይሄ መጨረሻው ሳይሆን እንትን error ነው። ስለዚህ ከአጼ ቴዎድሮስ ጀምሮ ነው። እንግዲህ አጼ ቴዎድሮስ እንግዲህ ለሀገራቸው በጣም ቅን የሆኑና የቤተክርስቲያንን ትምህርት ቅኔ የሚያውቁ ነበሩ። ነገር ግን በዛ ዘመን ካህናቶቹ ከሚያደርጉት እንግዲህ ካህናት በጣም ተሰብስበው በአንድ ቤተክርስቲያን በጣም ብዙ ካህናት እንትን ለአገልግሎት ይሰለፉ ነበር። ነገር ግን ደግሞ ስራ የማይሰሩ ስለነበሩ ያንን ለማስቀረት ብለው እሳቸው ምን አደረጉ? በአንድ ቤተክርስቲያን አምስት ሰሞነኛ ብቻ ነው መቅረት ያለበት ብለው እስከ ማዘዝ ድረስ ደርሰዋል። በዚህም ያው ህዝቡ ተቃውሟቸው፣ ካህናቶችም ተቃውሟቸው ነበር። ነገር ግን የተነሱበት ምክንያት ያለ ስራ ይቀመጡ የነበሩ ካህናት ብዙ ስለነበሩ ነበር። ነገር ግን እሳቸው ካደረጓቸው ሌላ አስተዋጽኦ የቅባትና የጸጋ አራማጆች እንግዲህ እዚህ ካቶሊካውያን ሲመጡ አጼ ፋሲል ምን አላቸው አልኳቸው፣ አባረራቸው። መጽሐፍቶቻቸውም እንትን እንዲሉ ማንኛውም የውጭ ዜጋ በቃ እንዳይመጣ ነው እንትን ያለው የዘጋው ነበር ማለት። ያንን ሲያደርጉ ወደ ጎጃም ሄዱና ለሁለት መነኮሳት ምን አደረጉ? ሁለት አይነት እምነት አስተማሯቸው፣ ቅባትና ጸጋ። ለአንደኛው መነኮሴ ቅባት፣ ለአንደኛው ጸጋ አስተማሯቸውና በኢትዮጵያ ላይ ሁለት ሾሆችን ተክለን ሄድን ነው ያሉት። ከዛ በኋላ እነሱ ከሄዱ በኋላ እነዛ መነኮሳት ደግሞ ለሌላው እያስተማሩ የምንፍቅና ትምህርት እንትን እያሉ ህዝቡን መከፋፈል ጀመሩ ማለት ነው። በዛ ምክንያት ብዙ ክርክሮች ስለነበሩ ቅባትና ጸጋዎችን አገናኝተው ኦርቶዶክሳውያን ወደ ኦርቶዶክስ እንዲመለሱ አድርገዋል ማለት ነው። በኢትዮጵያ እንግዲህ በኢየሩሳሌም የአንድነት ገዳም ማስጠበቅ እንግዲህ ኢትዮጵያ ገና ከንግስተ ሳባ ጀምራ በኢየሩሳሌም ምን አላት? የራሷ ቦታ አላት ማለት ነው። ነገስታት ኢትዮጵያን ሲሄዱ የሚያርፉበት የራሷ ገዳም አላት። እስከዛሬ የምናውቃቸው ደር ሱልጣን የሚባልና ሌሎችም ቦታዎች በኢየሩሳሌም አላትና እሳቸውም በዛ ላይ አስተዋጽኦ አበርክተዋል። አጼ ቴዎድሮስ እንግዲህ ሲሞቱ ማናቸው የተተኩት? አጼ ዮሐንስ ናቸው። አጼ ዮሐንስም እንግዲህ የእምነት ልዩነት እንዲጠፋ ለማድረግ ጉባኤ ሰርተዋል። የቅባትና ጸጋ እሳቸው በጎንደር አካባቢ ነው ያደረጉት። አጼ ዮሐንስ ደግሞ በቦሩ ሜዳ ዛሬ ወደ ወሎ የምንለው ማለት ነው፣ ወሎ ዩኒቨርሲቲ ትንሽ ቀረብ ብሎ ያለ ቦታ ነው፣ ቦሩ ስላሴ ማለት ነው። እዛ ላይ የቅባትና ጸጋን እምነት የሚያራምዱ ሰዎችን አከራክረው ረድተው አውግዘው ለይተዋል ማለት ነው። የሚመለሱትን ደግሞ ወደ ቤተክርስቲያን እንዲመለሱ አድርገዋል። ጳጳሳት ከኢትዮጵያውያን እንግዲህ እንትን እንዲሉ እንዲሾሙ እንግዲህ በዚህ በዛግዌ ነገስታት ንጉስ ሀርቤ ወይም ገብረ ማርያም እንዲሾም አድርጓል እና አራት ጳጳስ ይሄ እሱ ሶስት ጳጳሳትን አሰይሞ ነበር። አጼ ዮሐንስ ደግሞ አራት ጳጳሳትን ከግብጽ አምጥተዋል ማለት ነው። እስከዛሬ አንድ ብቻ ነበር የሚመጣ የነበረው፣ እሳቸው አራት ለማድረግ ሞክረዋል። ከዚህም ፓትርያርክ እንዲሾም የተወሰነ አስተዋጽኦ አበርክተዋል ማለት ነው። ከዛ በኋላ እንግዲህ መንፈሳዊ ጉባኤያት ተቋቁመዋል። ኢትዮጵያ የራሷ ጳጳስ ለመሾም ከዚህ በኋላ ማለት የአጼ ቴዎድሮስ እዚህ ላይ ያልቃል። ከዛ በኋላ እንግዲህ የአጼ ኃይለ ሥላሴና የአጼ ምኒልክ ነው የምናየው። በእነሱ ዘመን ደግሞ እንግዲህ መንፈሳዊ ጉባኤያት ተቋቁመዋል። የራሳችን ጳጳስ መሾም የመጀመሪያው ጳጳስ በ1951 አጼ ማናቸው ኃይለ ሥላሴ አሹመዋል ማለት ነው። የመጀመሪያውን አቡነ ማንን ባስልዮስን አሹመዋል። መንፈሳዊ ጉባኤያት እንደ ቅድስት ሥላሴ እና እንደ ሰዋስወ ብርሃን ያሉ መንፈሳዊ ጉባኤያትም እንግዲህ ምን ተብለዋል? እንትን ብለዋል፣ ተመስርተዋል ማለት ነው። የካህናት ማሰልጠኛዎች በዚሁ ዘመን ደግሞ እንግዲህ በአቡነ ቴዎፍሎስ ነው እንትኖች የሰንበት ትምህርት ቤት መሰረቶች የጀመሩት ከዚህ ነው ማለት ነው። በጣሊያን ወረራ እንግዲህ ሌላው በዚህ እንትን የተባለው ደግሞ የጣሊያን ወረራ ነው የመጣው በአጼ ኃይለ ሥላሴና በአጼ ምኒልክ ማለት ነው። በዚህም እንግዲህ በአድዋ የቅድስት ቤተክርስቲያናችን ጸጋዋ የታየበት እንግዲህ ቤተክርስቲያን ያፈራችው ትውልድ እንትኑ የታየበት ነው፣ በቃ የተገለጠበት ነው። ቤተክርስቲያን ምን ያህል አስተዋጽኦ ለሀገሪቱ ትልቅ አስተዋጽኦ እንዳበረከተች ያየንበት ነው። የአድዋ ድልን ያየንበት ነው። በዚህም እንግዲህ ቤተክርስቲያናችን ብዙ መልካም ነገሮችን ያበረከተችበት ነው። የሀገርን አንድነት አስጠብቃለች፣ የቤተክርስቲያናትንም ሉዓላዊነት ጠብቃለች ማለት ነው። እንግዲህ ብዙ ሰማዕታትን ያገኘንበት ነው። ብዙ በአድዋ እንግዲህ ብዙ ሰማዕትነት የተቀበሉ አባቶቻችን አሉ ማለት ነው። ይሄን ሁሉ ካለፍን በኋላ እንግዲህ ደግሞ ሌላው የስርዓተ መንግስት ለውጥ ነው። እንግዲህ እስከዚህ ድረስ የስርዓተ ቤተክርስቲያንን በጠበቀ መንገድ ቤተክርስቲያን ራሷ እየቀባች የምታነግሳቸው ነገስታት አገሪቱን ሲመሩ ነበር ማለት ነው። ከዚህ በኋላ ግን ከአጼ ኃይለ ሥላሴ በኋላ ግን ሌላ ስርዓተ መንግስት ለውጥ መጣ ማለት ነው። በዚህም ብዙ አሉታዊ ተጽዕኖዎች መጥተዋል ማለት ነው። የሐዋርያዊ ተልእኮ አድማስ አፈጻጸም የተቀናጀና ስልታዊ መሆን፣ የሚደረገው ተልእኮ ከችግሩ የሚመጣጠን አለመሆን ማለት ሐዋርያዊ ተልእኳችን ከዓላማችን ጋር መገጣጠም አልቻለም። ስርዓተ መንግስቱ ምንድን ሃይማኖት አያስፈልግም ብሎ ስለነበረ እንትን ያለው ማለት ነው የተነሳው። ስለዚህ በዛም ቤተክርስቲያን ብዙ እንትን ላይ ደርሳለች ማለት ነው። ብዙ መከራ ደርሰባታል። በዛም እንግዲህ የመጀመሪያው ሰበካ መንፈሳዊ ወይም ይሄ ቃለ ዓዋዲ የምንለው አሁን ምን ቤተክርስቲያን የምትመራበት መዋቅር አቡነ ቴዎፍሎስ፣ ሁለተኛው ፓትርያርክ አቡነ ቴዎፍሎስ እሱን ስርዓት ሰርተዋል ማለት ነው። እሱ እንዲዘጋጅ አድርገዋል። ያው እንግዲህ ከዛ በኋላ ደግሞ እንግዲህ በአሁኑ ዘመን ቅድስት ቤተክርስቲያን በዚህ ሐዋርያዊ ተልእኮዋን ከማድረግ የቻለችበት ዘመን ነው። ሰንበት ትምህርት ቤቶች፣ ማህበራት በዚህ ዘመን እንግዲህ በዚህ ዘመን አሁን ባለንበት ዘመን እንግዲህ በዚህ በ30ው ማለት ነው ከ30ው ዓመት ውስጥ እንግዲህ ሰንበት ትምህርት ቤቶች የተሻለ የተደራጁበት፣ ማህበረ ቅዱሳን፣ ሌሎችም ማህበራት የተስፋፉበት ዘመን ነው። የተሻለ የተወሰኑ እንግዲህ ከዚህኛው በተሻለ መንገድ ቤተክርስቲያን ለሐዋርያዊ ተልእኮ የተነሳሳችበት ቢሆኑ ብዙ መጥፎ ጎኖችም ያሉበት ነው። ሌላው የፖለቲካ ወደ ቤተክርስቲያን መግባት እንግዲህ ከዚህኛው ዘመን ጀምሮ ፖለቲካው ቤተክርስቲያንን በጣም ማመስ የጀመረበት፣ ቅድስት ቤተክርስቲያንን መረበሽ ያለበት ነው። ብሔርተኛ ጳጳሳት መሾም እንግዲህ ያው ይሄ የቅርብ ጊዜያችን ነው። እንግዲህ ብሔርን መሰረት ያደረገ ጳጳሳት መሾም ተጀመረ። የአብነት ትምህርት ቤቶች ደግሞ በተለያየ መንገድ እየተዳከሙበት የመጡበት ነው። ሌላው globalization፣ ርዕዮተ ዓለሞች እነዚህ እንግዲህ ከሌላው ዓለም ጋር የሚያገናኝ በሚኖረን ግንኙነት ብዙ የባህል ወረራዎችና ለቅድስት ቤተክርስቲያን ሐዋርያዊ ተልእኮ እንቅፋት የሆኑ ነገሮችም ምን ያሉበት ነው የተፈጠሩበት ነው። ነገር ግን ደግሞ በዘመኑ ባመጣቸው ቴክኖሎጂዎች ደግሞ ቤተክርስቲያን ስብከተ ወንጌልን ለማስፋፋት እየጣረችበት ያለችበት ዘመን ነው። ስለዚህ እኛ ያለንበት ዘመን ነው። ከኛ ምን ይጠበቃል የሚለውን እየተገነዘብን መሆን አለበት ማለት ነው። ቀጣዩን ትዕይንት እንግዲህ ትዕይንት 3 ላይ ደግሞ ይሄንን ሁሉ ታሪክ ያደረጉትን ቅዱሳን ሊቃውንትን የምናገኝበት ነው ማለት ነው። ይሄን እስካሁን ያየናቸውን መልካም የሆኑ የቤተ ክርስቲያን ወርቃማ ዘመን ላይ የነበሩ ቅዱሳንን የምንዘክርበት ትዕይንት ነው። ትዕይንት 2 ማለት ነው። ወደ ትዕይንት 2 ስለነበረን ሰዓት የአምላካችን ስም የተመሰገነ። ይሄ የመጀመሪያ ትዕይንት ነው። እዛኛው ሁለተኛ ትዕይንት።